ሰላም፣ እንኳን ወደ አዲስ ዩቲዩብ በሜሮን ዩቲዩብ ቻናል በሰላም መጣችሁ። በዚህ ቻናል ላይ የተለያዩ የምግብ ስራዎች፣ የውበት መጠበቂያዎች፣ የ garden ቪዲዮዎች፣ ትዝብቶችን ይዤላችሁ ቀርባለሁ። ዛሬ ግን የተለየ ቪዲዮ ነው ይዤላችሁ መጣው። Garden ም አይደለውም ቤትም አይደለውም። እንደምታዩት የሰፈሬ ባህር ወይ ደግሞ ወራንች ወንዝ አካባቢ ነው። በጣም ቆንጆ view አለው። እዛ ጋር ቁጭ ብዬ ልጆቼን፣ እዚህ ጋር የልጆች ማጫወቻ አለ። ልጆቼን እያጫወትኩኝ እኔ ደግሞ እዚች ውሃ ጋር ቆንጆ view ስላለ ጥሩ ቁም ነገሮችን አወራችኋለሁ ብዬ ነው ይዣችሁ የመጣሁት። እንደምትወዱት ተስፋ አረጋለሁ። በአሁኑ አመት ውሃ በጣም ስለ ዘነበ ማለት ነው እንደምታዩት ሞልቷል ባህሩ እንዳለ ማለት ነው። እዚህ ጋር የመርከብ ትራንስፖርት አለ። እዚህ ጋር ደግሞ train ያልፋል ማለት ነው። ስለዚህ ቪዲዮ ላይ እንዳጋጣሚ ሆኖ ጩኸት ልትሰሙ ትችላላችሁ። እኔ ደግሞ ቦርሳ ይዣለሁ። እናት ስትሆኑ ቦርሳ፣ ፌስታል፣ ኮተት ያው የወለዳችሁ ታውቃላችሁ፣ ስትወጡ የሆነ ነገር ይያዛል ማለት ነው። እና እዚች ጋር ቁጭ ብዬ አወራችኋለሁ ማለት ነው። ትንሽ ወደ ቆንጆ ነገር እንድታያችሁ እንደዚህ ላርግላችሁ። እንዴት ናችሁ? ሁላችሁም ባላችሁበት ሰላም እንደምትሆኑ ተስፋ አረጋለሁ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሀገራችን ላይ የምንሰማው የምናየው ነገር በጣም ያሳምማል፣ በጣም ያሳዝናልም። ግን እግዚአብሔር አምላክ ለሀገራችን ሰላምን፣ ፍቅርን፣ ጤናን እንዲሰጥልን እመኛለሁ። ዛሬ ግን ቪዲዮን ይዤላችሁ የመጣሁት garden አይደለም ወይ ደግሞ የተለያየ ነገር አይደለም። የተሰማኝን ቻናሌ ለሴቶች በብዛት ለሴቶች የቆመ ቻናል ነው። ስለዚህ ታውቃላችሁ የሚዋኙ ሰዎች ስላሉ የእነሱ ድምጽ ከገባ ይቅርታ ጠይቃለሁ። ሊያልፉም ይችላሉ። ዛሬ እንግዲህ ይዤላችሁ የመጣሁት ለወጣት ሴት እህቶቼ social media ን እንዴት ነው የምንጠቀም ያለ ነው? የ social media አጠቃቀማችን ምን ይመስላል? ከምንም በላይ ደግሞ ያላገባችሁና እናት የሆናችሁ እህቶቼ ወጣቶች ለእናንተ ነው ይህን መልእክት ይዤላችሁ የመጣሁት። እንደምትደግፉኝም እንደምትወዱትም ተስፋ አደርጋለሁኝ። ምክንያቱም ብዙ ጊዜ ለ social media ችን ስመለከት ቲክቶክ ሊሆን ይችላል፣ ኢንስታግራም ሊሆን ይችላል፣ ፌስቡክ ሊሆን ይችላል፣ ዩቲዩብ ሊሆን ይችላል። የምንለቀው ነገር አንዳንድ ጊዜ እውነት የኛ የኢትዮጵያ ዜጋ ነው እንደዚህ የሰራው የምንለው ነገር አለ፣ ያልሆነ ነገር አለ። ትክክል፣ ወጣትነት በጣም ደስ ይላል። ወጣትነት ዘፈኑ፣ ዝላዩ፣ መዘነጡ ሁሉ ነገር ደስ ይላል። ግን እኛ ሀበሻ ነን። ሀበሻ ደግሞ የራሱ የሆነ ባህል፣ ትውፊት፣ እምነት፣ ስነ ስርዓት አለን እና ብዙ ጊዜ የአንዳንድ ቆንጆ ወጣት እህቶችን ቪዲዮ ተቆርጦ edit ተደርጎ ተሰርቶበት ሳይ በጣም እኔ ለነሱ እኔ የሚሰማኝ የሚጸጽተኝ ነገር አለ። እቺ እህት አሁን መስሏት እንደዚህ አድርጋለች። ከኋላ ለሚገባው ድምጽ ይቅርታ ጠይቃለሁኝ። ከዚህ ከላይ ከባቡር ሀዲዱ እየዘለሉ እየገቡ የተጫወቱ ነው። ወጣትነት ነው እና ብዙ ጊዜ ቪዲዮአችሁ ተቆርጦ መሳቂያ መሳለቂያ ይሆናል እና የራሳችሁ ህይወት ይኖራችኋል። የራሳችሁ ንግድ ሊኖራችሁ ይችላል። የራሳችሁ ነገ ጠዋት የሆነ ነገር በቃ ዛሬ አንቺ የተባልሽው እንትና የተባልሽው እህቴ ነገ አንቱ ልትባይ ትችያለሽ። ወይዘሮ እገሌ ልትባይ ትችያለሽ። ወይዘሪት እገሌ የዚህ company እንደዚህ የሆነ idol ልትሆኝ ትችያለሽ። የሆነ በቃ ኢትዮጵያን የምታስጠሪ ዜጋ ልትሆኝ ትችያለሽ። እና ዛሬ የለቀቅሽው ቲክቶክ ላይ፣ ዛሬ የለቀቅሽው ፌስቡክ ላይ ያልሆነ ተገቢ ያልሆነ ቪዲዮዎች ግን ተከትሎሽ ሁል ጊዜ ወደ ታች ሊያዘቅጥሽ ይፈልጋል እና እሱ ሲሆን በጣም አዝናለሁ። ስለዚህ ልጆች የወለዳችሁ እህቶቼም ሀበሻ የሆናችሁ፣ ከምንም በላይ ደግሞ adult ሆነን ትልቅ ሆነን ወደ አውሮፓ የመጣን ምንም ብንሆን ምንም ባህላችን አለ፣ ያደግንበት አለ፣ ማንነት አለን። ሀበሻ የሚባል ትልቅ ማንነት፣ ውበት ያለው ማንነት አለን እና ያልሆነ ቪዲዮ ስንሰራ ማሚ እንደዛ ከሰራች የዛሬ 10 አመት ልጅሽ አስራ ቤት ውስጥ ስትገባ ልጅ ደግሞ ምን እንደምትሰራው ወይ ደግሞ እኔ የሆነ ነገር ስሰራ ልጆቼ ወንዶች ናቸው። ለልጆቼ ምን አይነት idol፣ ምን አይነት እናት፣ ምን አይነት አርአያ ነው የምሆነው? እና social media ን ለሀገራችን ላለው ወጣት ከምንም በላይ ደግሞ እኛ ምንቀርጻት ባህር ላይ ሊሆን ይችላል፣ በየመጫወቻውም ሊሆን ይችላል፣ vacation ወጥተንም ሊሆን ይችላል።
የምንሰራው ሀገራችን ላይ ላለው ወጣት ምን አይነት image ነው እያስተላለፍን ያለ ነው? ውጭ ናፋቂ ነው የሚሆኑት። እዚህ ሁላችን እናውቃለን። ምንም አይነት ቁምጣ ራቆታችሁን ለብሳችሁ ብትሄዱ ፎቶ ሊያነሳችሁ ይችላል እንጂ ማንም ሰው እንደዚህ ነክቶ የሚናገራችሁ የለም። እኔ ያለሁበት ሀገር አውሮፓ ሁሉም እንደየባህሉ እንደየስልጣኔው ማለት ነው። አገራችን ግን አንድ ሴት በሰውነት አቋሟ እንኳን ወፍራም ሆነች የሚባል ተቀጽላ ሁላችንም ሴቶች ለከፋ በሚለው እንኳን ብንሄድ የሴት ልጅ ነጻነት በሌለበት አገር ማለት ነው ያልሆነ image ሀገር የውጭ ናፋቂ እንዲሆኑ አድርገን የምንሰራው ነገር እንደ ዜጋ ወይ ደግሞ እንደ ሀገር ያስጠይቀናል ብዬ አስባለሁኝ። ምክንያቱም ያለንበትን አገር በጎ ስልጣኔውን ብናስተላልፍ enjoyment ኡ እንዳለ ሆኖ ማለት ነው። እኔ ለምሳሌ እዚህ ሀገር የሀገሪቱ ዜጋ አይደለሁም፣ ግን የራሴን መሬት ይዤ ኮትኮቼ ተክዬ እየበላሁኝ እየኖርኩኝ ነው። ባንዲራዬን የሰው አገር ላይ ሰቅዬ ማለት ነው። ማነሽ ምንድነሽ wow ይባላል። ኢትዮጵያ ከየት ነው የመጣሽው? ከኢትዮጵያ ይባላል እንጂ ማንም discriminate የሚያደርገኝ የለም። ስለዚህ ነጻነት ባለበት አገር እየኖርኩኝ ያልሆነ image፣ ያልሆነ ቃላት፣ አገር የሚያፈርስ ቃል፣ ወጣትን የሚያፈርስ የሚያፈልስ፣ ማፍረስ ብቻ ሳይሆን ማፍለስ ራሱ የምንሰራው ነገር መታቀብ መቻል አለብን ብዬ አስባለሁኝ። እንደምታዩት የሚዋኙ ሰዎች አሉ። ሀሳቤን እየሰረቁኝ ነው። እንግዲህ በቅርቡ የ garden ቪዲዮዎችን ይዤላችሁ እመጣለሁኝ። እና በአጠቃላይ ያለኝ መልእክት ይሄ ነው። ስልጣኔን እንጠቀምበት፣ social media ን፣ ትምህርት መማር እንደሚቻል፣ ማንበብ እንደሚቻል፣ የተለያዩ አይነት ኮርሶችን መውሰድ እንደሚቻል እርግጠኛ ነኝ። አገር ቤት ብዙ ዲግሪ ያላቸው ልጆች ውጭ መውጣት ተምረን ወጥተን ተምረን ማለት ይችላሉ። ግን አውሮፓ ሀገር መጥታችሁ ማስተርሳችሁን፣ ዲግሪያችሁን፣ ዲፕሎማችሁን ይዛችሁ መጥታችሁ እዚህ value እንደሌለው፣ አገር ቤት ግን ቢሰሩበት ቢለወጡበት value እንዳለው ብናስተምር፣ ሁሉ ነገር እጅ በደጅ ነው የሚባለው። እጅ በደጅ ሁሉ ነገር እጃችን ላይ የሞላ ነገር አስመስለን ሳይሆን ያጣነውንም ነገር መንገር መቻል አለብን ብዬ አስባለሁ። እንደ አንድ ዜጋ፣ እንደ አንድ ኢትዮጵያዊት፣ እንደ አንድ ደግሞ ሴት young እናት ወይ ደግሞ ወጣት ወይ ደግሞ ጎልማሳም በሉኝ ብቻ እንደ አንድ እናት እኛ ለምንወልዳቸው identity ያቸው ኢትዮጵያዊ ለሆነ ልጆች፣ half caste ም ሊሆኑ ይችላሉ ልጆቻችሁ፣ ግን በ mommy ም በኩል ወይ በፓፒ በኩል በአባትም በእናትም በኩል የሀበሻ ደም ያለባቸው ልጆቻችሁን ማንነታቸውን እናስተምራቸው። ይሄ ነው መልእክቴ። በአጠቃላይ garden ሽ እንዴት ነው ለምትሉኝ፣ እግዚአብሔር ይመስገን garden በጣም ቆንጆ ነው። ሰላጣ መግዛት አቁሜያለሁ። ቲማቲምም መብላት ጀምሬያለሁኝ። እግዚአብሔር የተመሰገነ ይሁን። እኔ ለሀገሬም የምመኘው እያንዳንዱ የተራበው ዜጋ፣ እኔም ከዝቅተኛው ማህበረሰብ እንደመጣሁት ማለት ነው፣ በተለያየ መንገድ ያለው መሬት አርሶበት ዘርቶበት ኮትኩቶበት እንዲመገብ እንዲበላ ነው ምኞቴ። ሁሉ ሰው የተማረ ይሁን ማለት አይቻልም። ሁሉ ሰው ሀብታም ይሁን ማለት አይቻልም። ግን at least ሰው አብቅሎ መብላት እንዲችል ካለኝ ከልምዴ ማለት ነው። ሀገራችን ለምለም ነች፣ ወርቅ የሆነች አገር ነው ያለችን እና okay። እንግዲህ ልጆች እየጠሩኝ ነው። ስለዚህ ሁላችንም ተባብረን መልካምነትን ለሀገራችን እንስበክ። ግን ይህን ቪዲዮ የምትመለከች እህቴ እባክሽን አስተውይ። ቪዲዮ ቀርጸሽ ከመ post። Tschüss አለ። Okay, ich komme። እንግዲህ ልጆች ወዳሉበት ቦታ መጥቻለሁ። መልእክቴን እንደወደዳችሁ ተስፋ አረጋለሁ። At least ለአንድ እህቴ ይጠቅማታል ወይ ደግሞ ያልሆነ ቪዲዮ እየሰራች ለነበረች okay ለካ ማስተዋል አለብኝ ብላ ራሷን እንድታስብ እንድታገናዝብ ይረዳታል ብዬ አስባለሁኝ። በሀሳብ የምትስማሙ ካላችሁ ይህ ቪዲዮ share በማድረግ ለእህቶቻችን እንዲደርስ አርጉም። በሀሳብ የማትስማሙ ደግሞ comment ላይ ሀሳቤ የት ጋር ያልተስማማችሁበት ጻፉልኝ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። እግዚአብሔር አምላክ ለሀገራችን ሰላም፣ ፍቅር፣ ጤና ይስጥልን። ፍቅር ይስጠን። ከምንም በላይ ፍቅር ካለ፣ ጤና ካለ፣ መዋሃድ ካለ አገር ታድጋለች። ስለዚህ ሀገራችንን ሰላም ያወርድልን። አብራችሁኝ ስለነበራችሁ አመሰግናለሁ። መልካም ጊዜ።